ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩኝ እኔ ቁም ነገር ሽፈራው ቆይታ አደርጋለሁ። አብራችሁን ቆዩ። በመቀሌ የስምረት ፓርቲ ጽሕፈት ቤት በታጣቂዎች መዘረፉን፣ የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ መሆኑን፣ ሶማሊያ ከኢትዮጵያ ጋር የነበረውን ዲፕሎማሲያዊ ሽኩቻ አብቅቷል ማለቷንና እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀሌ ከተማ የተከፈተው ጽሕፈት ቤት ትላንት ማታ ከምሽቱ 4 ሰዓት ከ45 ገደማ ባልታወቁ ታጣቂዎች ጥቃት እንደደረሰበት ተገለጸ። ምንጮቹ እንደገለጹት ታጣቂዎቹ የሌሊቱን ጨለማ ተገን በማድረግ የቢሮውን ዘበኛ አስፈራርተው ወደ ውስጥ ገብተዋል። በጽሕፈት ቤቱ ውስጥም የነበሩ ንብረቶችን እንደዘረፉና እንደሰባበሩ እንዲሁም ወረቀቶችን በመቅደድ ቢሮው ሙሉ በሙሉ ከጥቅም ውጪ እንዳደረጉ ተነግሯል። ይህ ክስተት እንደሚታወቀው ፓርቲው በመቀሌ ስላለው እንቅስቃሴ ሊሰጥ የነበረውን መግለጫ ላልተወሰነ ጊዜ ማራዘሙን ባሳወቀበት ወቅት መሆኑም ተመላክቷል። ሶማሊያ ከኢትዮጵያ ጋር የነበረውን ዲፕሎማሲያዊ ሽኩቻ ማብቃቱን ገለጸች። የሶማሊያው የውጭ ጉዳይ ሚኒስተር ዴኤታ አሊ መሐመድ ኦማር በሶማሊያና በኢትዮጵያ መካከል የነበረው ዲፕሎማሲያዊ አለመግባባት ፍጻሜ አግኝቷል ብለዋል። ይህን የተናገሩት በኳታር ዶሃ ባደረጉት ይፋዊ ጉብኝት ወቅት በአል አራቢ አልጀዲድ ጋር ባደረጉት ልዩ ቃለ ምልልስ ላይ ነው። ኦማር ክርክሩ አልቋል፣ የቱርክ መንግስት በአደራዳሪነት ላጫወተው ሚና እናመሰግናለን። ድርድሩ የተሳካ ሲሆን ኢትዮጵያ የሶማሌ ሉዓላዊነት እውቅና እንደምትሰጥና የግዛት አንድነቷን እንድታከብር ስምምነት ላይ ተደርሷል ብለዋል። ይህ ዲፕሎማሲያዊ ቀውስ የተጀመረው በ2016 አጋማሽ መጀመሪያ ላይ ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ ስትፈራረም ነበር። ስምምነቱ ኢትዮጵያ ቀይ ባህርን የባህር ዳርቻ ክፍል ለንግድ ወደብና ወታደራዊ ካምፕ እንድትጠቀም የሚያስችል ሲሆን በምላሹም ሶማሌላንድ እንደ ገለልተኛ መንግስት እንድትገነዘብ ያደርጋል። የሶማሊያ ፌዴራል መንግስት ስምምነቱን የአገሪቱን ሉዓላዊነትና የግዛት አንድነት መጣስ ነው በማለት በጽኑ ተቃውመው ነበር። ሚኒስተሩ እንደ ጎረቤት አገሮችና የአፍሪካ ህብረት አባላት ጋር በትብብር ላይ የተመሰረተ ስምምነት ላይ ደርሰናል። ኢትዮጵያ የሶማሊያ ወደቦችን ለንግድ ዓላማዎች መጠቀም ከፈለገች ይፈቀድላታል። ነገር ግን እንዲህ ያለ አጠቃቀም በዓለም አቀፍ ሕግ መመራት አለበት ሲሉ አስረድተዋል። ሚኒስተር አሊ መሐመድ ኦማር በኢትዮጵያ እየተካሄደ ባለው የተባበሩት መንግስታት የምግብ ስርዓት ጉባኤ ክምችት የኢትዮጵያ ልዑክ ወክለው እየተሳተፉ ይገኛሉ። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ መሆኑን አስታወቀ። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸው መሳተፉን ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫቸውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥነት ጉዳዮችን በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ለዶይቼ ቬለ ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ተናግረዋል። ሰመራ ዩኒቨርሲቲ ላይም ያደረግነው ውይይት እንዳለ ሆኖ በመቀጠልም ደግሞ ጁላይ 25 እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበር ብለዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ የዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝብ ሲያሳስቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነ አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መጥተን እዚህ ካለው የእኛ ህዝብና ድርጅት ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። በ2018 ላይ በኢትዮጵያና በኤርትራ መንግስት መሪዎች በኩል ታይቶ የነበረው መቀራረብ በበጎ ተመልክተን ድጋፋችንንም ሰጥተን ነበር ያሉት እኚህ ግለሰብ እንቅስቃሴው ህዝባዊና ህጋዊ መሰረትን ይዞ እንዲቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸው ጠቅሰዋል። ከፕሪቶሪያ ዘላቂ የግጭት ማቆም ስምምነት የኢትዮጵያ ፌዴራል መንግስትና ህወሓት በኋላ ዳግም የሻከረው የሀገራት ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋ ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴ በከባድ መሳሪያ የታገዘ ሰራዊት አቅርቧል። የኢትዮጵያ መንግስት ቡሬ አካባቢ ስላለው አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እየቀጠለ ነውም ብለዋል። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ነግረውናል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብት አለን። የኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ቢሮም ሰመራ ከፍተናል። አሁን ደግሞ አዲስ አበባ ጽሕፈት ቤት ለመክፈት በዝግጅት ላይ እንገኛለን። ስለዚህ ጥሩ ግንኙነት አለን ከኢትዮጵያ መንግስት ጋርም ብለዋል። ሰመራ ዩኒቨርሲቲ ውስጥ በተደረገው ውይይት የቀይ ባህር አፋር ዲሞክራሲያዊ ድርጅትም ተሳትፏል ያሉት በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል። በትግራይ ክልል ከተመዘገቡ 1.2 ሚሊዮን ሰዎች መካከል የጤና መድህን ተጠቃሚ የሆኑት ከ50 ሺህ እንደማይበልጡ ተገለጸ። በትግራይ ክልል በተጠናቀቀው የ2017 በጀት ዓመት የጤና መድህን አገልግሎት ለመጠቀም ከ8 ወረዳዎች ከተመዘገቡ 1.2 ሚሊዮን ዜጎች መካከል ክፍያ ፈጽመው የአገልግሎቱ ተጠቃሚ የሆኑት 50 ሺህ እንደማይበልጡ የክልሉ ጤና መድህን ቢሮ አስታውቋል። የቢሮ ዳይሬክተር አቶ በላይ አሊ ለክስተቱ ምክንያት ነው ያሉትን ሲያስረዱ በክልሉ ከሰሜኑ ጦርነት ወዲህ ጥቂት የማይባሉ ሰዎች በፍርሃትና ተስፋ መቁረጥ ውስጥ ናቸው። ሰርቶ ገንዘብ የማግኘት እድልም ቀዝቅዟል። የጦርነት ስጋትም አለ። በየአካባቢው የሚገኙ አመራሮች የሚጠበቅባቸውን የግንዛቤ ማስጨበጥ ስራ አለመስራታቸውንና መሰል ምክንያቶች ማህበረሰቡ የጤና መድህን ክፍያውን መክፈል እንዳይችል አድርጓል ብለዋል። በክልሉ ከፍተኛ የመድኃኒት አቅርቦት እጥረት እንዳለ ያነሱት ዳይሬክተሩ የዚህ ምክንያት የክልሉ ጤና ቢሮ የጤና ቢሮ እዳውን መክፈል አለመቻሉና ተጨማሪ እርዳታ ባለመኖሩም ነው ብለዋል። በክልሉ ከጦርነት ወዲህ ህዝቡ በኑሮ ውድነት ከፍተኛ ጉዳት እየደረሰበት ነው ሲሉ ያነሱት አቶ በላይ ለጤና መድህን ለመውጣት ደግሞ ተግዳሮት ሆኖበታል ሲሉም ጠቁመዋል። በክልሉ በአሁኑ ወቅት የጤና መድህን ተጠቃሚ የሆኑት 13% ብቻ መሆናቸውን ገልጸው ህዝቡ በክልሉ ካለው ነባራዊ የፖለቲካ አለመረጋጋት አንጻር በጤና መድህን ለመታከም አይመርጥም ሲሉም አስታውቀዋል። ቢሮ ከክልሉ ጊዜያዊ አስተዳደር ጋር በቀጣይ የክልሉ ህዝብ በሚገባው መንገድ የጤና መድህን አገልግሎት ተጠቃሚ የሚሆንበትን አካሄድ ለማሳለጥ የሚያስችል የምክክር መድረክ መካሄዱን አቶ በላይ ጨምረው ገልጸዋል። በኢትዮጵያ የጤና መድህን ስርዓት ከተጀመረ 13 ዓመታትን ያስቆጠረ ሲሆን በተለይም በ2004 ዓመተ ምህረት በህዝብ ተወካዮች ምክር ቤት በጸደቀው አዋጅ መሰረት በ13 ወረዳዎችና አራት ክልሎች ላይ በሙከራ ተጀምሮ በአሁኑ ወቅት በመላ ሀገሪቱ ከ63 ሚሊዮን በላይ ዜጎችን የአገልግሎቱ ተጠቃሚ ማድረግ መቻሉንም ገልጿል። አሜሪካና እንግሊዝ የዩክሬንን ፕሬዝዳንት ከስልጣን አውርደው በሌላ ለመተካት ማቀዳቸው ተነገረ። የአሜሪካና የእንግሊዝ ተወካዮች በቅርቡ በአልፐስ ተራሮች ባደረጉት ስብሰባ ዘለንስኪን በተመለከተ መወያየታቸው ተዘግቧል። በዚህ ስብሰባ ላይ የዩክሬን ፕሬዝዳንት ጽሕፈት ቤት ኃላፊ፣ የዩክሬን መከላከያ ሚኒስቴር ዋና የመረጃ ዳይሬክተር ኃላፊና የዩክሬን ጦር ኃይሎች ዋና አዛዥ ተሳትፈዋልም ነው የተባለው። በስብሰባው መጨረሻም የአሜሪካና የእንግሊዝ ተወካዮች የዩክሬን ጦር ኃይሎችና ዋና አዛዥን ለፕሬዝዳንትነት በእጩነት ለማቅረብ መወሰናቸውን ያሳወቁ ሲሆን በስብሰባው የተሳተፉት የዩክሬን ባለስልጣናት ለውሳኔው ድጋፋቸውን መስጠታቸውንም ጠቁመዋል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።